Giveaway በየወሩ ያዘጋጃሉ እንዳልኩት እና መሳተፍ ትችላላችሁ። ጀበናና ሲኒዋ። ሰላም፣ እንዴት ናችሁ? ውብ ናችሁ ወይ ተከታታዮቼ? መስኪ ነኝ። ዛሬ ደግሞ በውብ ላይፍ ይዤላችሁ የመጣሁት ሀገር ውስጥ የተሰሩ local ትናንሽ የ small business ኦች በሆኑ የተሰሩ በጣም የሚያማምሩ የወደድኳቸውን ጌጣጌጦች የገዛኋቸውን ነው ማሳያችሁ። ያው እዚሁ ነው የምከፍታቸው ማለት ነው። እና ብዙ ጊዜ ያው ለየሰው ይለያያል፣ ግን እኔ ለየት ያለ ጌጣጌጦችን መግዛት ደስ ይለኛል። በብዛት ወይም ሜክሲኮ አካባቢ ብትሄዱ 22ን ፒያሳ የሚይዙት ተመሳሳይ ነው ብዙ ቦታ እና ብዙ ሰው የሚገዛው አይነት ነገር ነው። እና ለየት ያለ ጌጣጌጥ መግዛት ከፈለጋችሁ ከነዚህ ሱቆች እናንተም ኢንስታግራማቸውን ወይም ቴሌግራማቸው የገዛሁበትን አድራሻ አስቀምጥላችኋለሁ። ከዛ መግዛት ትችላላችሁ እናንተም። እና ያው እነዚህ ደስ ያሉኝ የገዛሁትን ነው ማሳያችሁ እንጂ promotion ምናምን ነገር አይደለም። እስከ ቪዲዮ መጨረሻ እንደምትከታተሉ ተስፋ አደርጋለሁ። ውብ ላይፍንም subscribe አርጉ፣ like፣ comment እና share ም አርጉ። ቪዲዮቼ ላይ ማስተያየት ካላችሁ መስጠት ትችላላችሁ። አብራችሁኝ ቆዩ። መጀመሪያ ማሳያችሁ ከስተም ጉትቻ ከሚባል ሱቅ የገዛሁት ነው። ኢንስታግራም account ኣቸውን ያው እዚህ ጋር screenshot ኡ እንደምታዩት ይሄ ነው። ከዛ ማለት ይህንን የገዛሁትን ነገር ከወደዳችሁ ያው እዛ እነሱ ማናገር ትችላላችሁ። ላሳያችሁ የሁሉንም packaging ኣቸውን ማሳያችኋለሁ። ይሄኛው እንደዚህ ሆኖ ነው የመጣው፣ ጋዜጣ ናት የተጠቀለለችው። ውስጡ ደግሞ እንደዚህ ነው። አታምሩም? እዩት። ጉትቻ ይላል እና የተለያዩ custom የሆኑ ጉትቻዎች ነው የሚሰሩት። በፀሐይ አለ፣ በብዙ ነገር አለ። እኔ ቡናና ሲኒ ለየት ያለ ስለሆነ የቡናና ሲኒ የጀበናና ሲኒ የገዛሁት። የሀገራችን culture ም ስለሆነ እሱን symbolize ያደርጋል በሚል እሳቤ ነው ይሄንን የመረጥኩት እንጂ በጣም ብዙ አይነት በአማርኛ ቁጥሮች የተጻፉባቸው እዚህ ላይ ካርዳቸው ላይ እንዳለው አንድ ቁጥር ይታያቸዋል። እንደዛ በአማርኛ ቁጥር የተጻፉባቸውም ጆሮ ጌጦች አሏቸው። ብቻ ለየት ለየት ያሉ ጆሮ ጌጦች አሏቸው። Unique ነገር የምትፈልጉ ከሆነ እነሱን እንድታዩ recommend አደርጋለሁ። ይሄንን አርጌ ላሳያችሁ። አርጌዋለሁ እና ይሄንን ይመስላል። በዚህኛው side ደግሞ ሲኒዋ cute ነው በጣም እና material ኡ ፕላስቲክ ነገር ነው። እዛ ላይ በቀለም የተቀባ ነው ይሄ ጌጡ ማለት ነው። እና ሰዎች ምን ተከሰተ መሰላችሁ? ይሄ ሌላ ቀን ነው። ማይክራፎን እየሰራ መስሎኝ ሙሉ ቪዲዮን ቀርጬ ከዛ ሳየው ለካ ማይክራፎኑ ጠፍቶ ምንም ድምፅ አልተቀዳም እና በጣም ተናድጄ ነበር። አሁን ከረጅም ቀናት በኋላ ነው። ከዛ በኋላ mid exam መጣ። የዛኑ ቀን ድጋሚ አልሰራሁትም ምናምን። አሁን ከስንት ቀን በኋላ ድጋሚ ልቅረጸው ብዬ ነው ማለት ነው። አሁንም ዝናቡ መጥቷል። ብቻ አብራችሁን ቆዩ። ስለ ከስተም ጉትቻ ዋጋቸው ሳወራ ነበረ የተቋረጠው፣ ድምፁን ሳይቀርጽ የቀረው። እና ወደ ዋጋቸው ስንመጣ ይሄ 300 ብር ነው የገዛሁት እና fair ነው አይደለም ወደሚለው ሲሄድ ለእኔ ትንሽ የተወደደ ይመስለኛል። ምክንያቱም like ፕላስቲክ ናቸው እኚህ ነገሮች፣ በሲኒና ጀበና ቅርጽ የተቆረጡ ፕላስቲኮች ናቸው። ከዛ ፕላስቲኮቹ ናቸው ቀለም የተቀቡት ማለት ነው እና ትንሽ የተወደደ ይመስለኛል 300 ብር ያው እንደዚህ ፕላስቲክ ጆሮ ጌጥ ለሆነ እንትን። ነገር ግን ያው unique እንደዚህ unique የሆኑ እነሱ የሚሰሯቸው አይነት ጆሮ ጌጦች ሌላ ቦታ ስለማይገኙ unique ነገር የሆነ ሰው የምፈልጉ I guess 300 ብር አውጥታችሁ መግዛት ትችላላችሁ። ጀበናና ሲኒ ማድረግ ከፈለጋችሁ ከስተም ጉትቻ ጋር መሄድ ትችላላችሁ ማለት ነው። አሁን ደግሞ ወደ ቀጣዩ እንግባ። ቀጣይ ደግሞ ከቤት handmade የገዛሁትን ነው ማሳያችሁ። አንደኛው የአንገት ጌጥ ከጆሮ ጌጥ ጋር አብሮ ነው። ሌላኛው ደግሞ ጆሮ ጌጥ ብቻ ነው። የቤት handmade ይሄ አንገት ጌጥ ከጆሮ ጌጥ ጋር 350 ብር ነው የገዛሁት። ይሄ ዋጋው ጥሩ ነው ብዬ አስባለሁ። ምክንያቱም የአንገት ጌጥ ብቻ አይደለም የጆሮ ጌጥንም ያካትታል። ወደ ጆሮ ጌጧ ደግሞ ስትመጣ በጣም ነው የወደድኳት። እንደዚህ አይነት ጆሮ ጌጥ ማለት በጣም unique ናቸው፣ አይገኙም እንትን ለማለት እና ይሄንን 70 ብር ነው የምትሸጣቸው። የማይለቁ ናቸው ብላኛለች። Like ከ stainless steel የሆነ የተሰሩት ብቻ የማይለቁ ናቸው እነዚህ እና በጣም ያማምራሉ እነዚህ። Packaging ኡ ደግሞ ያው ይሄ እኔ የገዛሁት normal ፕላስቲኮች ናቸው።
ጆሮ ጌጡ እዚህ ውስጥ፣ ይሄ አንገት ጌጡና ጆሮ ጌጡ እዚህኛው ውስጥ ነበሩ ማለት ነው። ቆይ ላድርገው ይሄንን ይመስላል። እና እዚህ ቤት Handmade ስገዛ አየር ጤና ጋር ነበር የተቀባበልነው። እና በጣም ደስ ልጅቷም ደስ ትላለች ባለቤቷ። ከእሷ ጋርም ጥሩ conversation ኦች አድርጌ ነበረ። እና አንድ tip የነገረችኝ እንደዚህ አይነት ጆሮ ጌጥ ሲደረግ ይሄ የኋለኛውን እጥፍ ማድረግ አትርሱ፣ ማለት ጥብቅ ማድረግ አለብን። አንዳንድ ሰዎች ዝም ብሎ ጥልቅ ያደረጉትና ከዛ ይጠፋባቸዋል ነገር እና እንዳይጠፋ ጀርባዋን እጥፍ አድርጋችሁ አድርጉ ብላ tip ነግራኝ ነበር ማለት ነው። እና ከቤት Handmade ሁለቱን ገዝቻለሁ። በጣም የሚያማምር የተለያዩ የአንገት ጌጥ፣ የጆሮ ጌጥ አላት። ኢንስታግራሟን እዚህ ጋር አረግላችኋለሁ፣ ቴሌግራሟንም እዚህ ጋር አረገዋለሁ እና ገብታችሁ አይታችሁ ከሷ መግዛት ትችላላችሁ ማለት ነው። እንደዚህ አይነት ጆሮ ጌጦች የምትፈልጉ ከሆነ ይሄ በጣም የወደድኩት ጆሮ ጌጥ ነው። አያምርም? አስተያየታችሁን comment ላይ ማስቀመጥ ትችላላችሁ። ከዛ ደግሞ ቀጣይ ማሳያችሁ የ nose cuff ነው። የአፍንጫ ጌጥ ነው የሚባለው። አህዱ ዋን ከሚባል ሱቅ ነው የገዛሁት። ኢንስታግራሟን እዚህ ጋር አረግላችኋለሁ እና ይሄን ይመስላል። እንደዚህ በወረቀት ታሽጎ ነው የመጣው። ውስጡ እዚህ ውስጥ እናት ያለችው nose cuff ዋ ይቺ ናት ማለት ነው። እስቲ ላርጋት። አርጌው ይሄንን ይመስላል። እንዴት ነው? የኔ ግን መነጽሬ ትልቅ ስለሆነ ይገፋዋል እዚህ ጋር። አፍንጫዬ ደግሞ ትንሽ ናት፣ ጎረድ ያለች ናት። እስኪ ከፊት ለፊት አድርጌ ልሞክረው። ከፊት ለፊት ይሻላል፣ እዚህ ጋር ይሻላል? Comment ላይ አስተያየታችሁን ንገሩኝ። እና ያው እኔ አፍንጫዬን አልተበሳሁም፣ ዝም ብሎ ሳይበሳ የሚደረግ ነው ይሄ nose cuff ኡ። ዋጋው 150 ብር ነው። 150 ብር ትንሽ ወደድ ሊል ይችላል። ለእናንተ እስቲ አስተያየት comment ላይ ጻፉ። ግን ያው material ኡ ምናምን ማግኘት ደግሞ እዚህ ሀገር ቀላል ስለማይሆን ምንም አይልም በሚለው፣ መካከለኛ ነው በሚለው እንይዘዋለን ማለት ነው። ቀጣይ ደግሞ ከኤሊዮስ Handmade የገዛሁትን ነው ማሳያችሁ። ኤሊዮስ packaging ኣቸው በጣም ነው የሚያምረው። እዩዋት፣ እቺ ናት እኔ የገዛኋት። በ crochet የተደረገ ነው ውስጡ ማስቀመጫው አሳያችሁ። እና ይሄ necklace minimalist necklace ይባላል። ሶስት መስቀል ብቻ ነው ያላቸው፣ ትናንሽዬ መስቀል እና ዋጋው 350 ብር ነው። የአንገት ጌጡ በጣም ነው የሚያምረው፣ ወድጄዋለሁ። እዩዋት ስትታይ በጣም ታምራለች። ግን ትንሽ ትንሽ ቅር ያለኝ እቺ ናት። በፕላስቲክ ነው የተሰራችው ገመድ ነገሯ፣ ጨሌው የገባበት ጌጣጌጡ የገባበት ፕላስቲክ ነገር ነው እና የሆነ ብጥስ ብሎ የሚወድቅ ነው የሚመስለው። ሌላ የኤሊዮስ Handmade ደግሞ ደስ የሚለኝ ነገር ያላችሁበት ድረስ ያመጣሉ። እኔን 22 አካባቢ ነበርኩኝ፣ እዛ አምጥተውን ያቀበሉኝ ይሄንን የገዛው ጊዜ ማለት ነው። እና በጣም ያምራል፣ ግን ትንሽ ፕላስቲክ መሆኗ እና ፕላስቲክ ሆና ደግሞ ያው 350 ብር ነው። በእርግጥ ጌጣጌጦቹ ከታች ያሉት በጣም ደስ ይላሉ፣ ጨሌዎቹ ምናምን የማይገኙ ናቸው። ዋጋው ምንም አይልም ባይነኝ እኔ። ግን ይቺ material ኧን የሆነ ክር ነገር ቢያደርጓት ራሱ ይሻላል እንደዚች ፕላስቲክ ከምትሆን። በአጠቃላይ በጣም ነው የወደድኩት። ያው እንዳልኳችሁ packaging ኣቸው ደግሞ በጣም የሚያምረው እዚች ጋር ኤሊዮስ ምትል ሎጓቸው ያለበት አለ። ኢንስታግራማቸውንም ያው አረግላችኋለሁ። እና ከዛ ደግሞ ምን ተከሰተ መሰላችሁ? ኤሊዮስ Handmade ኢንስታግራም ላይ በየወሩ giveaway ያዘጋጃሉ። ከዛ ለምን አላሳተፍም ብዬ ተሳተፍኩኝ። ጓደኞቼን follow አድርጓቸው አሪፍ ናቸው ምናምን ብዬ tag ተደርጌ ምናምን፣ ያው ታውቁታላችሁ የኢንስታግራም giveaway። ከዛ አሸነፍኩኝ። በሚገርም ሁኔታ ይሄንን አሸነፍኩኝ። እና ይሄኛውም cute ናት በጣም ማሸጊያዋ። ይሄንን ሰጡኝ ማለት ነው። ይሄ በነፃ የተሰጠኝ ነው። ያው giveaway ያሸነፍኩት። በጣም ነው የሚያምረው። በጣም ረጅም ነው እና ከባድ ነው። ይሄ መስቀሉ ራሱ ትልቅ ነው በጣም እና ከባድ ነው በጣም። በጣም ነው ደስ የሚለው። በድጋሚ በጣም አመሰግናለሁ ማለት እፈልጋለሁ። እና ይሄንንም አየር ጤና ድረስ ነው ይዘውልኝ የመጡት። ከሩቅ ቦታ ነው እነሱ የመጡት። ግን ይሄን ቪዲዮ መቅረጽ ቀኑ ሙሉ ሊፈጅ ነው። ቅድም በዝናቡ ምክንያት አቋርጬ ነበረ። ከዛ ደግሞ ማይክሮፎኔ ባትሪው አልቆ እንደገና አቋረጥኩኝ። ዝናቡ ከባራ በኋላ አሁን ቀጥየዋለሁ እና ስለዚህ እያወራው ነበረ። ይሄ ሌላ ማለት የምፈልገው giveaway በየወሩ ያዘጋጃሉ እንዳልኩት እና መሳተፍ ትችላላችሁ። ኤሊዮስ Handmade ኢንስታግራም ላይ ገብታችሁ ማለት ነው። እና ይህን giveaway ካሸነፍኩ በኋላ አራት አይነት መስቀሎች፣ አራት አይነት የተለያዩ style ኦች ነበሩ እና እነዚህ pearl ነገሮቹ ታዩቸዋል፣ peach color ናቸው እና እሱንም አማርጠውኝ ነበረ። በምፈልጉት አይነት customize ያደርጋሉ ማለት ነው necklace ኦቹንም እንትኖቹንም። እኔ giveaway አሸንፌ በነፃ ነው የተሰጠኝ፣ ግን የምፈልጊውን አይነት color ምረጭ ተብዬ የዛ ሰሞን በጣም peach መስጦኝ ስለነበረ peach color እያረኳቸው እንዲሆን የመረጥኩት እና መስቀሉንም መርጣችሁ ያዘጋጃሉ ማለት ነው። Purple ትዝ ይለኛልና ሌሎችም የተለያዩ አይነት color ኦች አሉ እንደዚህ አይነት ለዚህ እዚህ part ላይ የሚሆኑ ማለት ነው። እና በጣም ነው የሚያምረው። እኔ ወድጄዋለሁ። እናንተም አስተያየታችሁን comment ላይ ማስቀመጥ ትችላላችሁ እንዳልኳችሁ። አሁን ደግሞ የመጨረሻው ማኪ resin jewelry የገዛሁት ነው። ይሄ በ resin የሚሰሩ ብዙ ሱቆች ተጀምረዋል እና አብዛኞቹ አንድ አይነት style ነው የሚኖራቸው። ከነዚህ ደስ ያለኝ እኔ በጣም ትናንሽዬ ጆሮ ጌጦችን በጣም ወዳለሁ። ማለት ትንሽዬ እዚህ ላይ እንዳለው አይነት ግን የሆነ ለየት ያለ style ያለው እዚህ ያዘዝኩት የሆነ የ cat፣ ያው ድመት እወዳለሁ። ሌላ ቪዲዮ ላይ አይታችሁ ሊሆን ይችላል ድመቶችን፣ I think ሴምኪ የሚለው ቻናሌ ላይ ነው ያሳየሁት። ብቻ የድመት ቅርጽ ያላቸው እንትኖች ናቸው እና እነዚህ ሶስቱ አንድ ላይ 100 ብር ነው የምትሸጣቸው። በጣም cute ናቸው። እኔ ወድጃቸዋለሁ። እና ማኪ ሬዝንም ያላችሁበት ድረስ፣ እኔ 22 አካባቢ ነበርኩ፣ እዛ ድረስ ነው አምጥታ ያቀበለችኝ ካለ ተጨማሪ ክፍያ ማለት ነው። እስቲ ቆይ አንዷን ላርጋት፣ ጥቁሯን ላርጋት። ጥቁሩ ነበር ያልኩት፣ ሀሳቤን ቀይሬ brown ኗን አድርጌያለሁ። እንደዚህ ነው የምትመስለው ማለት ነው። ትንሽዬ ናት። እንደዚች በፌስታል ሆና ነው የመጣችው። Cute ናት። እና ይህንንም ማዘዝ የምፈልጉ ካላችሁ የማኪ ሬዝንን ቴሌግራም አስቀምጥላችኋለሁ። ያው እዚህ screen ላይ እንደምታዩት ነው። እና ለዛሬ የገዛኋቸው የሀገር ውስጥ ምርቶች፣ የሀገር ውስጥ ጌጣጌጦች በ small business local business ኦች የተሰሩ እነዚህን ይመስሉ ነበረ። የወደዳችሁት ካለ፣ ከነዚህ በጣም የወደዳችሁት ካለ comment ላይ ግለጹልኝ። ሌላ ደግሞ እኔ አይቼ ከዛ ገዝቼ እንዳሳይ የምትፈልጉትን brand ካለ፣ small business የሆነ ኢትዮጵያ ውስጥ ያለ ካለ እሱንም comment ላይ አስቀምጡልኝ። የሁሉንም የገዛባቸውን ሱቆች description ላይ አስቀምጥላችኋለሁ። አድራሻቸውን ወይ የኢንስታግራም ወይ የቴሌግራም link ኣቸውን፣ ስለዛ description ላይ ማግኘት ትችላላችሁ። እዚህ screenshot ኦቹን ካላያችሁ። ይህን እቃዎች ማየት እንዳስደሰታችሁና ለየት ያለ እቃ እንዳገኘችሁበት ከቪዲዮዬ ተስፋ አረጋለሁ እና እንደዛም ካገኛችሁበት subscribe አድርጉ። የተለያዩ እቃዎች review፣ recommendation ይዤ እመጣለሁ። Vlog ኦችን፣ fun የሆኑ stuff ኦችም እየሰራው ነው። ትንሽ ከትምህርት ጋር ያው የአራተኛ ዓመት የመጨረሻ ዓመት የ engineering ተማሪ ስለሆንኩኝ ስራ ሲበዛ አንዳንድ ጊዜ መቅረጽ ያስቸግረኛል። ግን ሁሉንም ቪዲዮዎች ይዤ እመጣለሁ ደስ ደስ የሚሉ። እናንተ subscribe በማድረግ support ማድረጋችሁን ቀጥሉ። አመሰግናለሁ። ቻው ቻው።